ስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ።
አንቱ ምን አይነት ባለጌ ነው? በእናቱ ምን አይነት ባለጌ ነው? ኧረ አስታፍረላ ላዚም እንዴ! ቆይ ምን አደረግነው እኛ? ጠንክሮ ብለን subscribe አድርገን እኔ በነገራችን ላይ ልጅ ሆንም አልወዳትም። በጣም እጠላለሁ እንደዚህ አይነት ሴት፣ በጣም የወረደች ሴት ስለሆነች ደግሞ አባቷንም ስለማትወድ አባቷን ስለምጠላ እኔ አልወዳትም። አባቴም በነገራችን ላይ በጣም ስለምወደው አባቱንም የሚጠላ ሰው አልወድም። መቼም ለወዳት አልችልም ያንቱን ልጅ። ነገሩ ሁለታችሁም ባለጌ ስለሆናችሁ ነው። ስርዓት አስይዘው ስላላሳደግኳት ነው አባቷን ስጠላ የነበረው። ያንቱ ባልማ ብን ብሎ ጠፍቶ
ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምን።
ሰላም ወዳጆች፣ እንደምን አላችሁ? በመላው ዓለም የምትገኙ ኢትዮጵያውያን እግዚአብሔር ሰላምና ፍቅር በያላችሁበት ብዝት ይበልላችሁ። እቺ ልጅ የዛሬ ዓመት አካባቢ ቲክቶክ ላይ በጣም ብልግና ነገር በመናገር ትታወቅ ነበርና ያኔ ምን አስባለሁ፣ እንደዚህ አይነት አስተዳደግ እንዳደገች ወይም ደግሞ ከቤተሰቦቿ የሆነ አካል እንደዚህ ወጥቶ ተሳዳቢ እንደሆነ ምናምን feel አደርግ ነበር። ምክንያቱም ከቤት የያዝነውን ነገር ነው አብዛኞቻችን ይዘን የምንወጣው ነው። እንደዛ አስብ ነበር ያኔ እንደዛ ልቅ የሆነ መረን የሆነ ቃላት ስትናገር ማለት ነውና አየው አሁን ደግሞ በአደባባይ እናቷን ይዛ ወጥታ እሷ ማሜን እያለች እናቷ አጸያፊ ነገር እየተናገሩ አይተናልና እኔ እሳቸው ምንም ልል አልችልም። ምክንያቱም እናት ናቸው፣ ትልቅ ሴት ናቸው። ግን እርግማን አይረገምም። ምክንያቱም ስደት ላይ ያለ ሰው ደግሞ በሰላም ሀገራቸው አያስገባችሁ አይባልም። የኔ እናት ይህ ቪዲዮ የሚደርሶት ከሆነ ሲጀመር ልጆትን እቤቶት ድረስ መጥቶ የተናገረቦት ሰው የለም። ለእርሶ ነው የምነግሮት። እናት ኖት፣ እናቴ ኖት። እርሶን መጥፎ ቃል መናገር አልችልም። እቤቶት ድረስ መጥቶ ልጆትን የተናገረቦት፣ የሰደበቦት፣ ያዋረደቦት ሰው የለም። ልጆት ራሷ በአንደበቷ ወጥታ ካሜራ ፊት ከባሌ ጋር ተጣላው፣ ከባሌ ጋር እንደዚህ ሆንኩ አለች። በመጀመሪያ ቀን ሰው ምክረ ሀሳብ ሰጣት፣ ተናገራት። ሁሉም የየራሱን ስሜት ገለጸላት። ምክንያቱም እራሷ ስላወራች ማለት ነው። ምንም ሰው ቤቷ ድረስ ሂዶ የባልሽን ታሪክ ካልነገርሽን ብሎ ያስገድዳት የለም። ቢዝነስ ለመስራት ዶላር ለመስራት ወጥታ ተናገረች። ሰው የራሱን ሀሳብ ሰጠ። ሁሉም ደግሞ አንድ አይነት አስተያየት ይስጠኝ ተብሎ አይጠበቅም፣ ሚዲያ ላይ እስከተወጣ ድረስ ማለት ነው። ሲቀጥል በሁለተኛው ደግሞ መጣችና በእኔና በባሌ የሚያገባችሁ ነገር የለም ብላ ደግሞ ተናገረች። አሁንም ለዚህ ሰው የመሰለውን እኔንም ጨምሮ ተናገረ። ምክንያቱም የባሏን ገበና ያወጣችው የእርስዎ ልጅ እንጂ እኛ አይደለንም መተን ቤታችሁ ድረስ ስለ ባሏ ገበና ስለ እሷ ምናምን ያወራ ነው። ስለዚህ በእሷ ዙሪያ ላይ ስለተሰራ ወይም ስለተባለው ነገር መነሻ የእርሶ ልጅ ናት፣ የእርሶ ልጅ ናት። መቅጣት መርገምም ካለቦት መስደብም ካለቦት ስርዓት ማስያዝም ካለቦት ልጆትን እንጂ ስደት ላይ ተንከራቶ የሚኖረውን ሰው አይደለም የሚሰድቡት። ለልጆት የዶላር ማግኛ አንደኛ ስደተኛው ነው። ይሄ በሰላም አገሩ አያስገባው ብለው የፈጣሪን ስም ጠርተው የረገሙት ቢስሚላህ ምናምን እያሉ የረገሙት ይሄ ወገን ነው። ለልጆት ዛሬ ላይ እንዲህ ጥጋቡ አናቷ ላይ ወጥቶ ወጥታ እንደዚህ በማህበር ተደራጅታችሁ እስከ መራገምና እስከ መሳደብ ያደረሳት ይሄ ማህበረሰብ ነው። ልብ ስለሌለው ቀልብ ስለሌለው ይሄ ማህበረሰብ ማንን መከተል እንዳለበት ስለማያውቅ እየተከተለ እሷ ለዚህ ክብር ያበቃት እና ዶላር እንድታገኝና እንድትጠግብ ያደረጋት ይሄ ህዝብ ነው። ስለዚህ እርሶ ትልቅ ሴት ኖት፣ መቆጣት ካለቦት ልጆትን ነው። ዝም በይ አርፈሽ ተቀመጪ፣ የልጅሽን ምንድን ነው የባልሽን ገበና ይዘሽ ቤትሽ ተቀመጪ ብለው መምከር የነበረቦት ልጆትን ነው እንጂ እኛን ወጥተው አይደለም በአደባባይ መስደብ የነበረቦት። ልሎት የምችለው ነገር ይሄ ነው። አመሰግናለሁ።
አንዳንድ ልጆች አላችሁ፣ የማማ ጨቤ እናት የተሳደበችው ልጇን የሰደቡትን ነው። ማንስ ቢሳደብ መራገም ነበረባቸው እንዴ? ማን ነው መጀመሪያ ጥፋተኛ? ማን ነው የቤቷን ጉድና የቤቷን ገመና አውጥተሽ social media ላይ ተናገሪ አውሪልን ያላት አለ እንዴ? አመጣች፣ የቤቷን ጉድ አወራች። ሰው ደግሞ የመሰለውን አስተያየት የመስጠት መብት አለው። ገብቷችኋል? አስተያየት እንዲሰጣት ፈልጋ አይደለም? ስለዚህ ሰው የመሰለውን የፈለገውን የመናገር መብት አለው። ይሄ social media ነው አይደለም? እሷ እቺ ትቅርና እቺ ተራ ትቅርና ማለት ነው። ጠቅላይ ሚኒስተር እከሌ ነው እከሌ ነው የተባለም ይሰደባል። ልጄን ሰደባችሁ ብለው ያሰናክላቸው አገራቸው አይግቡ እዛ ያስቀራቸው እነዚህ ምን ያልወረዱብን አለ። እሳቸው እኮ ልጃቸውን እንደሚፈልጉ እኛንም የሚፈልገን ቤተሰብ አለ። ማንስ ቢሆን ለምን ይረገማል? ማንም እየተነሳ የአረብ ሀገርን ሴት ሰው እንዲነካ አይፈልግም። እመቤቴን እኔ ደሜ ነው የሚፈለው፣ ደሜ አልበዛም እንዴ?
ማን ተናገር ያላት? ሰው እንዳይናገራት ከፈለገች ከነ ችግሯ ቤቷ ተሰብስባ መቀመጥ፣ social media ላይ አለመውጣት። ልጄ ተነካች ብሎ ይሄን ሁሉ መዓት እኔም ተናግሬያለሁ። ከተረገሙት ውስጥ እኔም አለው ማለት ነው። እሳቸው ማን ስለሆኑ ነው? ሰው ጤና የለውም እንዴ? እንደዚህ አይነት ነገርማ አይሰራም። እንደውም እኔ ትልቅ ሰው ናቸው ብዬ አከበርኳቸው። እመቤቴ ይበቃል። አሁንስ የትኛዋ ደግሞ ደህና ልጅ እንዳለች ደግሞ ይናገራሉ። እቺ ባለጌ ሞላጫ እዚህ የታወቀችው እኮ live ላይ እየገባች ከሴት ልጅ የማይጠበቅ ነገር ብልግና ስታወራ ነበር እንዴ? አናቃትም እንዴ? ደህና ልጅ እንዳሳደጉ ደግሞ ሰውን ይራገማሉ ወጥተው እሳቸው። ኧረ እያንዳንድሽ አሁንም በድጋሚ ላለው ሄዳችሁ subscribe ኣችሁን አንሱ። እራሳችን እናሳድግ ባልነው የምንራገምበት ምንም ምክንያት የለም። አንሱ። ደፋር ቀልድ የለም።
አሚን። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ።
ምን ይላል መሰላችሁ ኦሮሞ ሲተርት? Haadha laali intala fuudhi። በአማርኛ ሲተረጉምላችሁ ደግሞ እናትየዋን አይተ ልጅየዋን አግባ ነው። ምክንያቱም አንድ መሰረቱ ያላማረ ቤት ከተሰራ በኋላ፣ ካለቀ በኋላ ወይ ልንገዳገድ ይችላል፣ ወይ ቶሎ ሊፈርስ ይችላል፣ ወይ ላያምር ይችላል። መሰረቱ ያማረ ቤት ግን ሲያልቅም ያምራል። እናት ለአንድ ሴት ልጅ መሰረት ናት። በእርግጥ ከጥሩ ቤተሰብ ወጥቶ መጥፎ የሚሆኑ ልጆች አሉ። ከመጥፎ ቤተሰብ ወጥቶ ልጆች ጥሩ የሚሆኑ አሉ፣ በተቃራኒው። እና ግን ሆነም ቀረ በትዳር ደግሞ እናት ልጇ ትዳር ከያዘች በኋላ ስለ ባሏ ኤብ እንኳን ሚዲያ ላይ ለራሷ መታ እንድትናገር መፍቀድ የለባትም። ውሃ ቀጠነ ብላ ከባሏ ጋር በተጨቃጨቀች ቁጥር ጓዟን ጠቅልላ እናቷ ቤት የምትሄድ ከሆነ never ማለት አለባት። ባልሽን መቻል አለብሽ፣ መቻቻልን ማስለመድ አለባት። ትዳር እንደዚህ አይደለም ብላ ማስቆም አለባት እንጂ ጭራሹኑ የሚዲያ ሰው ተናገረች ልጄ መራገም። ልጇ ራሷ ወጥታ ነው ባሌ እንደዛ አደረገኝ፣ ብሬን በላ፣ ልካፈል ነው፣ አስረግዞኝ ጠፋ፣ ምን አደረገኝ ስትል የነበረው። እንደውም እቺ እናት ከመራገም ይልቅ ሚዲያ ላይ እሷ እንደዚህ ስለተናገረች ነው የሁሉ ነገር የመጣባት። ትዳር ያላችሁ ሰዎች ብላ ባለትዳሮችን መምከር፣ ጥሩ መልእክት ማስተላለፍ ነበረባት። ጭራሹኑ ግን ተራጋሚው እናትዬ ሆና አረፈች። ወንዶችዬ፣ እኔ ለእናንተ የማልሆነው ነገር የለም። የፈለገ ጊዜው ሊሻሻል ይችላል። የፈለገ ጊዜው የቴክኖሎጂ ሊሆን ይችላል። የተማረ የሚዲያ ጊዜ ሊሆን ይችላል። ግን አንድ እናት የፈለገ የፈለገ ብትሆን በህይወት ኖራ የምታገቧት ሴት እናት ኖራ በህይወት ኖራ እናትየውን አይታችሁ ልጅ አግቡ። አበቃ። ሴቶችም እንደዛው ቤተሰቦቹን እዩ። ቤተሰቦቹ ስነ ምግባር ያላቸው ነው ወይ? ይሄ ልጅ በስነ ምግባር ነው ወይ ያደገው? እየተመከረ ሲያጠፋ ይሄ ጥፋት ነው፣ ሲያስተካክል ደግሞ ጎበዝ እያሉ እያበረታቱት ነው ወይ ያሳደጉት? ወይስ የሆነ ጋጠ ወጥ አይነት አስተዳደግ ነው ያደገው? ሁሉም ሰው ከቤተሰቡ ወስዶ የሚወጣ ነገር አለ። ምንም ቤተሰቡ መልካም ሆኖ ልጁ ይበላሽ፣ ልጁ መጥፎ ሆኖ ቤተሰቡ መልካም ይሁን፣ ግን የሆነ ከቤተሰብ የምንወስደው ነገር አለ። ወይ መልካምነትን፣ ወይ ጥንካሬን፣ ወይ ስንፍናን፣ ወይ መጥፎነትን፣ ወይ ምቀኝነትን የሆነ ነገር እና ከባድ ነው። እራሷ ልጅየው ወጥታ ሚዲያ ላይ በተናገረችው እናት ወጥታ መራገም መሆን የለበትም። አንቺ ሚዲያ ላይ መናገር የለብሽም ልጄ ብላ ልጇን እንደመምከር እንኳን ለሚዲያ ዓለም ላይ ላለው ሕዝብ አይደለም መልእክት ማስተላለፍ፣ ለእኔ ራሱ የባልሽን ገመና መናገር የለብሽም፣ ለጓደኛሽ ራሱ የባልሽን ገመና መናገር የለብሽም ብላ እንደመምከር ሚዲያ ላይ አምጥታ እንግዲህ የሚዲያን ሰው መራገም ለሀገራችሁ አያብቃችሁ። ከባድ ነው። እናት በዚህ ደረጃ ስትረገም ምን አይነት አስተዳደግ፣ ምን አይነት ስነ ምግባር።
ቢስሚላህ ራህመቱላህ። እንደው መብረቅ ያውርድብሽ፣ አፍሽ ላይ ንጓድ ይንጎድ። አንቺ ራስሽ ሰላም አትደሪ በሀገርሽ፣ ቤትሽ ተደርምሶልሽ ይደርሽ። ዱቄታ አመዳ ምን ትመስላለች? ቢስሚላህ ራህመት ሂጂ ከዚህ። አንቺን ብሎ ትልቅ ሰው ምን ትመስላለች እቺ? እኛ ምን አረግናችሁ? እኛ ስላሳደግናችሁ ነው እንደዚህ subscribe ስት ያልነበረ subscribe ይጥፋና አንቺ ኩንታል ምድረ አቅማዳ ስልቻ አርፋችሁ ተቀመጡ። እሺ እንዴ ምን ነው ምን ነው? እንከባበር እንጂ ዱቄታ ሙላ።